ሰላም ሰላም ሰላም፣ እንዴት ናችሁ? የተወዳችሁና የተከበራችሁ የአምነን ግሬስ ፋሚሊ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እንግዲህ ዛሬ በሌላ ቪዲዮ ከች ብለናል። ትላንትና አልነበርንም አይደለ? ትላንትና በአዲሱ ቻናል በኤሚ ቤት ነበር እና ብዙ ሰዎች ብዙ ቤተሰቦች እዛ አግኝተውናል ብዬ አስባለሁ። ያው subscriber ኡ ስላልሞላ ነው እንግዲህ surprise እናደርጋለን ብዬ ነበረ። ያው እንግዲህ የእሳቸው ስልክ እስካሁን እኔ ጋ ነው ማለት ነው። በቃ ምንም ማድረግ አይቻልም። በኤርገንዶ እየተደናቆሩ ነው ማለት ነው። ምንም ማድረግ አይቻልም። በነገራችን ላይ ያው link ኡን አስቀምጬ ብዙ ሰዎች link ኡን አላገኘንም ስትሉ ነበረ። የተወሰኑት ዛሬ አግኝተዋል። እውነት ለመናገር ትንሽ ነው የቀረው፣ ትንሽ ነው የቀረው። ነገ የሚገርም surprise ይኖራል ማለት ነው። Surprise እናደርጋታለን። በጣም ገራሚ ገራሚ ነው እውነት ብዙ ቤተሰብ አሁን አግኝቶታል። እና link ኡን ዛሬ እዚህ ከስር አስቀምጠዋለሁ፣ description ላይ አስቀምጠዋለሁ። ኤሚቲዩብ የሚል @ኤሚቲዩብ የሚል የዩቱብ ምልክት አለው ከፊቱ፣ ኤሚቲዩብ የሚል description ላይ አስቀምጣለሁ። ከዛ click እያደረጋችሁ እንግዲህ subscribe በማድረግ ቪዲዮዎቹን እስከ መጨረሻ በማየት ነገ በሚገርም surprise አብረን የምናደርግ ይሆናል ማለት ነው። ዛሬ እስቲ የአምነን ግሬስ ቤት ባዶ ነበርና ዛሬ ከች ብለናል ማለት ነው። ዛሬ ምን አዲስ ነገር አለ ካላችሁ ቤተሰቦች፣ በነገራችን ላይ አምነን ቤትንም እንዴ subscribe subscribe አድርጉ እንጂ፣ አረ የአምነን ቤትም subscribe መደረግ አለበት። ቤተሰብ ቀዝቅዟል፣ በጣም ቀዝቅዟል። እንዴ ፏፏ አድርጉት እንጂ። ዛሬ ምን አዲስ ነገር አለ? ማሂ መታ እንግዲህ ሃይሜን ከሆስፒታል አወጥታታለች። ከዛም በኋላ ደግሞ ብሩክን እባክህ በማለት እባክህ እባክህና ተመለስ፣ ብዙ ችግሮች አሉ፣ ሚስጥሮቹን በሙሉ ነግራኛለች ሃይሚ፣ ስለዚህ ሁሉን ነገር እነግርሃለሁ፣ ነገሮቹ መፈታት መቻል አለባቸው ብላ እየተማጸነችው ነው። እና ሌላ ደግሞ ከሀሰን ጋር ሀሰን በቃ እኔ ስራዬን ነው የሰራሁት፣ ማንንም አላስከፋሁም፣ እኔ ትክክል ነኝ እያለ ሀሰንም እንግዲህ ሽንጡን ገትሮ እየተከራከረ ነው። እና ቤተሰቦች ምን ተፈጠረ? እስቲ አብረን የምናየው ቪዲዮ ይሆናል ማለት ነው። አብረን እያየን ሀሳብ እንሰጥበታለን። እናንተም ሀሳብ ስጡበት። Comment ላይ ሀሳብ እየሰጣችሁበት ስለሆነ ሀሳብ ስጡበት ማለት ነው። እስቲ ወደ ቪዲዮ እንሂድ።
ዛሬ እንግዲህ ስለ ሀይሚ አንዳንድ ነገር ልነግራችሁ ነው የመጣሁት። ማለት ሀይሚ ደህና ናት አሁን አልሐምዱሊላህ ትሻላለች፣ ወጥታለች ከሆስፒታል። እሱንም ላሳውቃችሁ ብዬ ነው። እኔ ጋ ነው ያለችው፣ ወደ እኔ ቤት ወስጃታለሁ።
ይሄ ነው እንግዲህ ጓደኛ ማለት እንዲህ ነው ቤተሰብ። ጓደኛ ማለት እንግዲህ የችግር ጊዜ ነው። ማሂ ማለት የሚገርም ጓደኝነትን ማለት ነው። የጓደኝነትን ጥግ ለሀይሚ ያሳይታለች ማለት ነው። በቃ ሰው በጠፋ ጊዜ ሰው አለ አይደለ የሚባል አይደለ? ሰው በጠፋ ጊዜ አጠገባችሁ ያለ ሰው ትክክለኛ ያ ሰው የእናንተ ሰው ነው ቤተሰብ። ስለዚህ ማሂ ደግሞ ለሀይሚ እስከ መጨረሻው አብራ ትሆናለች። ዛሬም ከሆስፒታል ስትወጣ ወደ ቤቷን የወሰደቻት ማለት ነው። ይሄ ትክክለኛ ነው ማለት ነው። ትክክለኛ ጓደኛ የሚያደርገውን ነገር ነው ያደረገችው። ተባረኪ ነው የምንላት፣ ሌላ ምንም አይደለም። እንግዲህ ጤንነቷ ሰላም እንደሆነች አሁን በጣም ሰላም ነች። ያው አንዳንድ ጭንቀቶች ምናምን ቢኖሩባትም ግን ሰላም ነች እያለች ነው። እስኪ ያለውን ነገር እንስማ።
በዚሁ አጋጣሚ ግን ትላንትና ሀሰንና ፍጽ እየተጣሉ ነበር። ምን ማለት ነው? ማለት አንዱ ከአንዱ ጋር መታረቅ ነው ያለበት። ሲጀመር እኛ እንድትታረቁ ነው የምፈልገው። እያንዳንዱ ሰው እኛ ብሩክና ሀይሚ አንድ ለማድረግ ስንሞክር ይባስ እናንተ ለምንድን ነው የምትጣሉት?
የእኛም ጥያቄ ነው ማሂ። ምክንያቱም አንድ ላይ ሆኖ ችግሮች ፍፄ ያለው ይሄንን ነው። በነገራችን ላይ ፍፄ ያለው አሁን ማስተካከል ብቻ ነው፣ የኛ ስራ ማስተካከል መሆን መቻል አለበት ነው ሲል የነበረው። ስለዚህ ያው ሀሰን ነው አልሰማም ያለው። ሀሰን ደግሞ ምን እንደሆነ አላውቅም። በቃ በጣም ነው overact የሚያደርገው እና ያ ነገር በጣም ደስ አይልም። ሀሰን መሰብሰብ አለብህ፣ መስተካከል አለብህ። እነዚህ ልጆች ደግሞ ህይወታቸው መስተካከል መቻል አለባቸው። በቃ መሀላቸው ገብተህ አሁን እንግዲህ ሀይሚ ሰምተዋለች ጉዳዩን ማለት ነው። ጉዳዩን ሰምተዋለች የምትለን ነገር አለ። ስለዚህ እባክህ አንተ እንደ ማሂ ነገሮቹን እንደ ማሂ ሆነ ማሂ አሁን እንግዲህ ጉዳዩን ሰምታለች ብያችኋለሁ። እንደ ማሂ ሆነ ከማሂ ጋር ተነጋግራችሁ ከፍፄ ጋር ተነጋግራችሁ ነገሮቹን ለማስተካከል ነው። ብሩክ እንዲመለስ ማድረግ መቻል አለባችሁ። ብሩክ ወደ ሀገር እንዲመለስ ከዛም በኋላ በሁለቱ መካከል ያለው ችግር መፈታት መቻል አለበት። በቃ ይሄ ግድ ነው መሆን ያለበት ነገር።
ልክ እየሰራችሁ አይደለም። ይሄንንም ሀሰን ጠርቼዋለሁ ማለት ማውራት እፈልጋለሁ ስላለው ነገር። ሚዲያ ምናምን አሁን ላይ አትጠቀምም። ምንም ምንም የምትነካካው የምታየውም ነገር የለም።
ምክንያቱም ደህና አይደለችም፣ ራሷን እያስታመመች ነው ያለችው። ቡቡ እባክህ እኔን አውረኝና በቃ ተመለስ። እንድትመለስና ነገሮችን እንዲስተካከሉ ነው የምፈልገው። ሀይሚን ደህና አይደለችም። በጣም ብዙ ልነግር የምፈልገው ነገር አለ። እያንዳንዱ ነገር እነግርሃለሁ።
በቃ ስለዚህ ማሂ ሰምታለች። ስለዚህ ያለውን ነገር እኔ እነግርሃለሁ። ስለዚህ ወደ ሀገር መመለስ መቻል አለብህ። ወደ ሀገር ከተመለስክ ሁሉን ነገር እነግርሃለሁ። ሀይሚ ያለችበት condition ምናልባት ጤናዋ ሰላም ይሁን እንጂ በጣም አስቸጋሪ ጭንቀት ውስጥ እንዳለች ነው ማሂ እየተናገረች ያለችው። ስለዚህ ተመልሶ ብሩክ እባክህ እኛም እንለምንሃለን። በቃ ማለት መጎዳት የለባትም። በቃ ሀይሚ ከዚህ በላይ መጎዳት ስለሌለባት መመለስ ግድ ይልሃል ማለት ነው።
ሲጀመር ይሄንን ስናገር ትሰማለህ ሁሉንም ነገርኝ እያልከኝ ነበር። እኔም የማውቀው ነገር አልነበረም። አሁን ነው ሀይሚ ሁሉንም ነገር የነገረችኝ። እያንዳንዱ ነገር ነግራኛለች። ልክ አይደለም እየተሰራ ያለው ነገር። በቃ እኛም ስህተተኞች ነን ማለት ሁሉም ሰው እየፈረደባት ነበረ። እንዴት አናስተውልም? እስከዛሬ ድረስ እንዴት አላስተዋልናትም? አብረናት እየበላን አብረናት እየዋልን ያለችበት ሁኔታ ልክ አይደለም።
አያችሁ አይደል? አንዳንድ ጊዜ ሰው እንዲህ ነው የሚረዳው። እንግዲህ ማሂ አብራቸው ነበረች፣ ግን አሁን የነገረችው ጉዳዩን ማሂ ስትሰማ በጣም አዝናለች ማለት ነው፣ ተሰምቷታል። ምክንያቱም የት ነበርን እኛ አብረን እየዋልን አብረን እየተዝናናን አብረን እየበላን የት ነበርን? እሷ ያ ነገር ሲያስጨንቃት እኛ ልንረዳት አልቻልንም። ስለዚህ ከባድ ችግር ነው ማለት ነው። ያ ችግር ደግሞ እንግዲህ ሀይሚ ማሂ እንደምትለው ከሆነ የሀይሚ ጥፋት እንዳልሆነ ማለት ነው እየገለጸች ነው። ፎቶም ተገኝቷል ተብሏል ሚስጥሩ።
እንቅልፍ አትተኛም። በጣም ስትጨነቅ ነው የምትውለው የምታድረው። ከህመሟ በላይ በጣም ሳስጨንቃት ነው ይሄን ይሄን ብላ ነገረችኝ። ሊያየት የመጣ ሰው ነበር ሆስፒታል ምናምን እና ብዙ ነገሮች ነው የተፈጠሩት። ይሄ 3 ቀን በጣም ነው የሚያስጠላው።
እንግዲህ አሁን እዛ ሊጠይቃት የመጣው ሰው ነው ማን ነው እሱ ነው እየረበሸ ያለው ማለት ነው። ስለዚህ ሆስፒታል እየመጣ ያለው ስለዚህ አሁን ሚስጥሩ ሶስት ሰው ጋር ደረሰ ማለት ነው አይደለ? ቤተሰብ ማሂ ጋር አለ፣ ሀይሚ ጋር አለ፣ ሀሰን ጋር አለ፣ ሀሰን እኔ ጋር አለ ብሏል። እንግዲህ የሀሰን ጋር ያለውና እነ ሀይሚና ማሂ ጋር ያለው አንድ ነው ወይ ነው አሁን ጥያቄው። ስለዚህ የምናየው ጉዳይ ይሆናል።
ከእሷ ህመም በላይ ጭንቀቷ በጣም ብሷል። እኔ አሁን ይሄን ነገር ስትነግረኝ ምንም ነገር እንዳታወሪ ምንም ነገር እንዳትይ ብላኝ ነበረ፣ ግን መናገር አለብኝ። ሁሉም ማወቅ አለበት። ቡቡ
አዎ ሁሉም ማወቅ አለባቸው። ሁሉም ምናልባት አሁን ትላንትና በጣም ሲፈርዱባት ነበረ፣ እሷን በጣም ሲያስጨንቋት ነበረ። ምናልባት ይህንን ሚስጥር ካወቁ በኋላ ይሄ ሚስጥር የተባለውን ነገር ካወቁ በኋላ ሊጸጸቱ ይችላሉ ብዬ አስባለሁ። በቃ ሊጸጸቱ ይችላሉ። ወይኔ በቀረብን፣ ምን ነው ባላደረግ ነው እሷን ምን ነው በዚህ ልክ ብንረዳት ኑሮ ብለው ሊጸጸቱ ይችላሉ ማለት ነው በእርግጠኝነት ማለት ነው።
እንዲመለስ መጥቶ ነገር እንዲስተካከል ነው የምፈልገው።
እኔ አሁን እንደዛ ነው የሚታየኝ።
ከዚህ በላይ እሷ እንድትጎዳብኝ አልፈልግም። በቃ እሷ ይሄ ነው ከምላችሁ በላይ በጣም ከባድ ነው።
ጓደኛ ማለት እንደዚህ አያችሁ፣ ሰው አብሮ ሲሆን ነው ሁሉን ነገር ማወቅ የሚችለው። ስለዚህ ማሂ አብራ በመሆኗ ብዙ ነገሮችን ለመረዳት እድል አግኝታለች። አያችሁ አይደለ? ስለዚህ እኛም ብንሆን ለሰዎች አብረን ሆነን የእነሱን ጭንቀት መረዳት ይኖርብናል ማለት ነው። በሩቁ ሆኖ ለመፍረድ በጣም ቀላል ነው። ብዙ ሰዎች በሩቁ ሆኖ ነው ለፍርድ የሚቸኩሉት ማለት ነው። ስለዚህ ማሂ እንግዲህ ጊዜ ሰጥታት አብራት ቆይታለች። እሷ ያለባትን ጭንቀት ተረድታለች ማለት ነው። ምንድን ነው ጭንቀቱ በደንብ ነው የተረዳችው ማለት ነው። ስለዚህ ብሩኬ ይመለሳል። በእርግጠኝነት ይህን ቪዲዮ ካየ ይመለሳል ብዬ አስባለሁ። ችግሮች ይፈታሉ፣ ያልፋል ማለት ነው። ስለዚህ እባክህ ብሩኬ ተመለስ።
እንኳን እሷ እያሳለፈችው ለነገረችኝ ለእኔ ለራሱ በጣም ከብዶኛል። ምስጢር ብለሽ ነግረሽኝ እኔም እንድትጎጂ አልፈቅድም።
እንግዲህ ስትነግራት አትናገሪ እንድትናገር አልፈቀደችላትም። ስትነግራት በቃ መናገር የለብሽም ብላት ነው። ያ ማለት ደግሞ አስቡት እንዴት ሊጎዳት እንደሚችል ነው። ትክክለኛ ጓደኛ ደግሞ እንደዛ ነው። ምክንያቱም ከዛ ጭንቀት ለማውጣት ነው ጥረት እየተደረገ ያለው ማለት ነው። ያንን ነገር በነገራችን ላይ ሐሰን አጠፋ ያልነው እኮ ምን ሆነ መሰላችሁ? ወይ ነገሩን አልተናገረ፣ ጫፍ ጫፉን ተናገረ በግልጽ ማለት ነው። ብሩኬን እኮ አስቀምጦ ብሩኬ እቺ ልጅ መታገዝ ካለባት አግዛት፣ ችግር ውስጥ ነች ያለችው ብሎ እኮ ለብሩኬ አስረድቶ ብሩኬ እንኳን ከዛ ችግር ውስጥ እንዲያወጣት ማድረግ ነበረበት። ንገሪ ካልነገርሽው እኔ እነግረዋለሁ። ይሄ በሚያስፈራራት ውስጥ እሷ ተጎዳች ማለት ነው።
ሁሉም ነገር ይስተካከላል። የኔ እህት እናቴ አይዞሽ። ሀሰን እየመጣ ነው ቤተሰቦቼ።
ሀሰን መጥቷል። እንግዲህ ሀሰን እሷም ዋናው ሀሰን የፈለገችው ከፍፄ ጋር ለምንድን ነው? በቃ ሰጣ ገባ ውስጥ መግባት አልነበረባችሁም። አንዱን ነገሮቹን ለማስተካከል ነው ጥረት ማድረግ የነበረብን እንጂ ለምንድን ነው እንደዚህ ያደረግከው እያለችው ነው።
እና በቃ ሁሉም ነገር ተረጋግተህ ሰምተኸኝ መፍትሄ እንድንፈልግ ነው የምፈልገው ማለት።
አንዳንድ ጊዜ ሰዎችን surprise የምናደርግበትን ጊዜ መለየት ያለብን ይመስለኛል። አይደለ? ሀሰን ማሂ በዚህ ስሜት ውስጥ ሆና አንድ real estate ገዝቻለሁ ብሎ እሷን surprise ለማድረግ ነው እንግዲህ ዛሬ የመጣው ማለት ነው። ሀሳብ አድርጎም የመጣው እሱን ነው። ሰውን አንዳንድ ጊዜ surprise የምናደርግበትን condition እንኳን መምረጥ አያስፈልግም? ያስፈልጋል እኮ። ዛሬ አሁን ማሂ በዚህ condition ውስጥ ምን ደስተኛ ትሆናለች? አትሆንም። ገብቷችኋል አይደለ? አንዳንድ ሰዎች ማድረግ ስለሚችሉ ብቻ በፈለጋቸው ሰዓት የሚፈልጉትን ነገር ማድረግ እንደሚችሉ ያስባሉ። ይሄ ትክክል አይደለም።
በቃ እንድትሰማኝ ነው የምፈልገው።
በቃ እኔ አሁን ላይ ማለት ነው ዛሬው ላይ የመጣሁት በጣም አስቸኳይ ነገር ስላለብኝ እና
ምን ማለት ነው?
ግን ስለምፈልግሽ
ምን ማለት ነው? ልነግርህ እኮ ነው።
እና አንዴ ፍፄ አንዴ ሌላ ሰው
የጠራሁት እኔ ልነግርህ የምፈልገው ነገር ስላለ ነው ሀሰን።
ሀሰንማ ትክክል አይደለም፣ እውነት ለመናገር ማለት ነው። ምን እንደነካው ባናቅም ሀሰን ትክክል አይደለም። ለምን መሰላችሁ ቤተሰቦች? ምክንያቱም ምንም ነገር ለመረዳት ፈቃደኛ አይደለም። እኔ ትክክል ነኝ ብሎ አንዳንድ ጊዜ ትክክል ብንሆንም እንኳን ከባድ ችግር የሚፈጥር ከሆነ እንደው የራሳችንን ያዝ ማድረግ አለብን አይደል ቤተሰቦች? ሀሰን ግን ለእንደዛ አይነት ነገር ዝግጁ አይደለም። ለምንድነው ዝግጁ መሆን ያቃተው? እኔ ትክክል ነኝ፣ ከፍፄ ጋር መጣላት ትክክል ነኝ፣ ሃይሚ እንደዚህ መሆናቸው፣ ብሩኬና ሃይሚ እንደዚህ መሆናቸው እኔ ትክክል ነኝ፣ ምክንያቱም እሷ እኔ ጋር እውነት አለ። እውነት ኖሮም እኮ አንዳንድ ጊዜ ምንድን ነው ይባሉ ሽማግሌ ዋሽቶም ያስታርቃል አይደል እንዴ? አንዳንድ ጊዜ እኮ ዋሽቶም ያስታርቃል። ለምን መሰላችሁ? ያን የሚያምር ነገር እንዳይፈርስ ማለት ነው። ነገሮች ደግሞ ከበረዱ በኋላ እውነቱ ቢነገር እንኳን ነገሮቹ ረግበዋል። አያችሁ አይደል? እንደዛ ነው መሆን ያለበት። ሀሰን ግን እንደዛ አይደለም።
ማንም እየመጣ እንዲፈነጭብኝ አልፈልግም።
ለምን መጣላታችሁ እራሱ አልገባኝም። ሀሰን ምን እያደረጋችሁ ነው ያላችሁ? አሁንም መጨቃጨቅ ሳይሆን ስለ እሷ ነገር ነግሬ ተረጋግተን እንድናወራ እንፈልገው።
እንግዲህ ሀሰን ዝግጁ አይደለም ማለት ልጅቷን ለመርዳትም ዝግጁ አይደለም። ዝግጁ አይደለም ስላችሁ ሰው ትንሽ በማይሆን ነገር እንኳን የሆነ አይምሮ የማይሆን ነገር ውስጥ ሲገባ እርዳታ ያስፈልገዋል። እርዳታ የሚያስፈልገው ደግሞ ትክክለኛ ጓደኛው ነው አይደለ? እርዳታ ሊሰጥ የሚችለው ያ ደግሞ ከሌሎች ጋር በመግባባት፣ ጓደኛሞች በመግባባት። አሁን ከማሂ ጋር መግባባት አይችልም፣ ከፍፄ ጋር መግባባት አይችልም። ይሄ ልጅ ልጅቷን ጭንቀት እያባባሰባት እንጂ ልጅቷ ከጭንቀቷ እንድትመለስ እንድታገግም እያደረጋት አይደለም።
ሁለተኛ ነገር ደግሞ ጥፋተኛ ነህ ሀሰን፣ ለሀይሚና ብሩክ መጣላት ምናምን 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 እኔ ያደረኩት ልክ ነው። ያጠፋሁት ጥፋት የለም። እኔ ምንም ያጠፋሁት ጥፋት የለም። ሀይሚ ለሰራችው ስራ ነው መልስ ሰጥቶት እና ልጠይቃት ነው፣ ሌላ ነገር ፈልጌ አይደለም። ከዚህ ቤት ውጣ።
አዎ፣ ምክንያቱም የተጎዳ ሰው ይላል ከዚህ ቤት ውጣ፣ እንደውም ቀላል ነገር ነው፣ ካልደበደብኩት የሚል ሰው ሊኖር እኮ ይችላል። ስለዚህ ይህን ነገር መቻል ነበረበት። እሷ እኮ ታማ ነው ሆስፒታል የገባችው እንጂ እኮ ልትዝናና ፓርክ አልገባችም እኮ። ምን ሆነ ነው ሀሰን እንዴ? እንዲህ ብትል እኮ ምንም አይገርምም፣ ሊገርምህ አይገባም ነበረ።
ተረጋጋና አይታ ተመለስ ብያለሁ። ልክ ስላልሆነች
እየጠበቀኝ ያለ ሰው አለ። አንድ ቦታ ይዤሽ ልሂድ እና ከዛ በኋላ ያለውን ነገር ማውራት እንችላለን። አሁን ግን
እሷን ትቻት እኮ
ያው እሷን ትቻት። ልዩነታቸውን አያችሁ? በጣም የማሂና የሀሰንን ልዩነት። ሀሰን በቃ የራሱን ስሜት ነው የሚያራምደው። ማሂ ደግሞ የራሷን ስሜት ሳይሆን የሃይሚን ስሜት ነው የምታራምደው። ምክንያቱም የታመመ ሰው የተጎዳ ሰው አለ ነው በቃ ስለተጎዳና ስለታመመ ሰው ነው የምታስበው። እና ሀሰን ግን የራሱን ስሜት ብቻ ነው። ኧረ ተው ሀሰን፣ ኧረ ተው።
አውቄያለሁ። አሁን አንዴ
እሄድልሃለሁ።
10 ደቂቃ ለእኔ 10 ደቂቃ የለሽም? 10 ደቂቃ አለሽ የለሽም?
እመጣለሁ ብያት የት ነው የምትሄጂው እያለችኝ ነው የመጣሁት። የምንቆይበት ጉዳይ አይደለም። ቶሎ እንመለሳለን።
10 ደቂቃ እያልኩሽ አይደል እንዴ?
በ10 ደቂቃ እንግዲህ real estate agreement ተፈራርሞ ምን ብሎ ምናምን መመለስ ይቻላል ወይ ነው።
እንደዛ ከሆነ እሺ፣ እሺ።
እንሂድ።
ቤተሰቦች ይህንን ይመስላል እንግዲህ ዛሬ ማሂ መታ ቁም ነገር ሰርታለች። እምላችሁ አንድ እውነታውን ነገር ለብሩኬ እነግርሃለሁ ማለቷ፣ የሰማችውን ነገር ለብሩኬ ለማሳወቅ መዘጋጀቷ ብሩኬ ምናልባት ጉዳዩን ከሰማ ችግሮች ይፈታሉ ብዬ አስባለሁ። ምክንያቱም ታጋሽ እንደሆነ እኛ እናውቃለን አይደለ? ስለዚህ እሷ ያለችበትን እንግዲህ አይደለም እሷ ኖራበት እኔ ለሰማሁት ከብደኛል እያለች ነው ማሂ ማለት ነው። ስለዚህ ይረዳታል ብዬ አስባለሁ እኔ በራሴ ማለት ነው። እና ችግሮች ይፈታሉ ብዬ አስባለሁ። እንግዲህ የሚሆነውን ነገር የምናይ ጉዳይ ይሆናል ማለት ነው። ቤተሰቦቼ እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሚቀጥለው ምን ተፈጠረ የሚለውን ነገር ይዤላችሁ ከችላለሁ። ቻናሌን subscribe አድርጉ። የኤሚንም channel subscribe አድርጉ። Link ኡን እዚህ description ላይ፣ እዚህ ከስር description ላይ አስቀምጣለሁ። Subscribe በማድረግ አሁንማ ከ1000 በላይ እንደሚሆን እርግጠኛ ነኝ። ነገ ማታ በሚገርም በሚገርም ማለት ነው surprise እንገናኛለን ማለት ነው። እስከዛው በያላችሁበት ሰላማችሁ ብዝት ይበል። ቻው።